እንውጣ ብለህ በዛው ቀን ተቀረህ ነው።
ጎረቤታችሁ አልማዝ እኮ ካልገባህ ብለው ነው።
እና ገባ።
እንዴ አንቺ የመንደራችሁ ሰዎች ግን ደስ ሲሉ በቃ አፍርሶም ብላልኝ ጠጣልኝ ነው።
እኔ ካለፍኩኝ በኋላ ጠብቆ አንተን ከኋላ ማስገባቱ ተገቢ ነው?
ፂ ምን ነካሽ? በመልካም አስቢው እንጂ።
ምኑን?
ወይዘሮ አልማዝ እኮ ትልቅ ሴት ናቸው። ባይሆን ትኩስ ወተት አጠጡኝ።
እና እኔ ከሳቸው ምን ችግር አለብኝ?
እና ከማን ነው?
ቤት ውስጥ በላይነሽ አልነበረችም?
አዎ ነበረች። የመጀመሪያ ልጃቸው አይደለች? አስተዋወቁኝ።
በየ2 ዓመት ልዩነት የወለዷቸውን ሌሎች ሰባት ልጆቻቸውን ማስተዋወቁ?
አይ ቸኩላለሁ ብያቸው በላይን ብቻ ነው ያስተዋወቁኝ።
በላይን?
አዎ።
በላይነሽ ግርማዬ ዘሪሁን አብጤ ትባላለች። እሺ።
እኔ አባቷ ስም ምን ያደርግልኛል?
አንተ ልጅ አይገባህም እንዴ? ሁለተኛ በላይ እንዳትላት።
እና ከነዘር አረጓ ልጥራት? ምን ሆነሻል ጽ?
ሰማኛለህ? ከአሁን በኋላ ተመልሰህ እዛ ቤት እንዳትገባ። ደግሞ የዛችን ልጅ ስም አቆላምጣለሁ ብለህ ወደ ሀገር በሰላም መመለስን ራሱ እንጃ። እንዳትከተለኝ።
ጽ።
ኒና ለብዙ ጊዜ ሲያስጨንቃት ከነበረው አጋቿ ጋር ዛሬ የራሴንማ ነፃ ማውጣት አለብኝ በማለት እንግዲህ ከዛ ቤት ራሷን ነፃ ለማውጣት የተለያዩ መንገዶችንና አማራጮችን እየፈለገች ትገኛለች። በተለያየ ቀን ለኪያና ለሰኑ ስልክ ደጋግማ በመደወል እርዱኝ እያለች የነገረቻቸው ቢሆንም ይህን ነገር ግን ከግንዛቤ ውስጥ ሊያስገቡላት አልቻሉም። ሆኖም በስልክ ካወሯት በኋላ ኒና በሰላም ነው ብለው ተደናግጠው እነሱም ወደ ቤት ሄደው ከጠየቋት በኋላ በአካል ሄደው ሲያዩትና በስልክ የተነገራቸው ነገር አንድ ስላልሆነላቸው በዚህም የተነሳ እየተበሰጫጩ ወደ የቤታቸው ይመለሱባት ነበር። ነገር ግን ኒና ወዳ ሳይሆን ተገዳ ነው። ያ አስጨናቂ ብላ የሰየመችው ስም ወይም ደግሞ ራሱን ስፒድ ብሎ በሚሰይመው ስም፣ አዎ እውነቱን ነግረሻቸው ከሆነ ወደዚህ ቤት ሲመጡ ቀጥታ ሽምጥጥ አድርገሽ ትሸውጃቸዋለሽ። ያለዛ ግን ታውቂያለሽ ምን እንደማረግሽ፣ ጉሮሮሽን እመበዛለሽ እያለ ሲያስፈራራት ልክ ስፒድ እንደሚላት በሙሉ ታደርግና ትመልሳቸዋለች። እነሱም ይህንን ነገር ከግንዛቤ ውስጥ በማስገባት አይ ይች ልጅማ እየተጫወተችብን ነው ብለው ይመለሳሉ። በሌላ በኩል እንግዲህ ናቲ አዲስ እንግዳ ወደ ቤቱ ይዞ ሊመጣ ነው። ወደ ቤት እንበለው እንጂ ናቲ ለካ ቤት የለውም አይደል? ለጓደኛው ቅዱስ ደወለና እንግዲህ በጣም የምታምርም ቡጥዬ ልጅ ይዤ ልመጣ ነውና እስኪ አንዳንድ ነገር ሰርተህ ጠብቀኝ ይለዋል። ቅዱስም እንኳን ላንተ እንግዳ ሰርቼ ልጠብቅህና ለራሴም ሰርቼ መብላት አቅቶኛል። ከፈለክ ራስ ሰርተህ ጠብቃትና ራስ ስራለት፣ እንደውም ወደዚህ ቤት ምንም አይነት እንግዳ ይዘህ እንዳትመጣ በማለት ቢነግረውም ናቲ አልሰማም በማለት እንግዲህ ቅዱስ እውነቱን ቢነግረውም ያ ናቲ ሊገባው ስለማይችል እንደምንም አድርገው ወደ ቤቱ ይዟት መጣ። እኔ ይህንን ቤት አልፈልገውም ማለት አይደለም፣ ገና አላድርበትም ምግብ አልሰራበትም ማለት ቤቱ አያስፈልገኝም ማለት አይደለም። ስለዚህ ማንንም እየሰበሰብክ ማለት ታመጣ አልፈቅድልህም በማለት አናግሮት ነበር። በሌላ በኩል እንግዲህ ኪራ ከጎረቤት ልጆች ጋር የተለያዩ ቡናዎችን እና ወተቶችን በገጠሩ ማህበረሰብ ገብቶ ሲጠጣና ሲበላም ነበር። በዚህ የተነሳ ጽናት እንግዲህ ለምን ከኔ ለይተው እሱን ብቻ አስገቡት በማለት ቅናት ጭርጭር እያደረጋት ይገኛል። በላይነሽ የምትባል የጎረቤቷ ልጅ እንግዲህ ከኪራ አይን ላይ እንግዲህ የወደቀች ይመስላል። ምናልባት በላይነሽም እንግዲህ ኪራን ለሌላ ነገር እየተመኘች ይሆናል። ከከተማ ከገጠር እስከ መቼ ልሰደድ ላንተም በማለት ብዙ ነገሮችን እያሳየኝና እያሰቃየኝ ነው። ይህ ነገር ግን መቼ ነው የሚያበቃ በማለት እንግዲህ በቅናት እየተንጨረጨረችም ነበር። በሌላ በኩል እንግዲህ ኒና ሶፋ ላይ ጋደም ብላ ነበረ። ያ ስፒድ መጣና እንዴ ይቺ ጨለሊት እዚህ ጋር ነው እንዴ የተኛችው በማለት ሁኔታዋን አይቶ ይገረማል። ኒናም እንግዲህ ተነሽ ብሎ ሲቀሰቅሳት በድንጋጤ እንግዲህ መጥረጊያ ከስሯ ነበርና ምን አንተ ነህ እንዴ አለችው። አዎ። እዚህ ላይ ነው ያደርሽው? አዎ። ምን ይጠበስ ታዲያ? ምን ነው አሁን ደግሞ አንተ አትጨርጨርብኝ፣ ወገቤ የታመመው ይበቃኛል፣ እዚህ ተኮርት የሚያድሬ በማለት ነገረችው። ስፒድም እንግዲህ ካልሆነ ታዲያ ወገብ ሽልሽልሽ ይላታል። አይ ምናልባት ደግሞ በወገቤ ጀምረህ በአንገቴ ብጨርሰውስ ይቅርብኝ፣ ራሴው ህመሜን አስታምማለሁ በማለት ትተዋለች። እኔ ምልሽ እስኪ የሆነ ነገር ሰራሪልኝ፣ የሆነ በቃ ሆድ የሚያሞላ ምግብ ሰርተሽ እስኪ ያገኝ ይላታል። ኒናም እንግዲህ አጥሚት ልስራለት ትለዋለች። ምን አጥሚት ደግሞ ምንድን ነው እሱ በማለት እንግዲህ ይነግራታል። ለማንኛውም እሺ ልስራ በማለት ብድግ አለች እና ወደ kitchen ገባች። በሌላ በኩል እንግዲህ ሰኑ ጓደኞቿን ወደ ቤቷ እየጋበዘቻቸውም ነበረ።
ኪያና ምሩም ወደ ቤት ሄደዋል። እንግዲህ ሰኑ ቤቷን ፏ ሽብርቅ ድምቅ እያደረገችው ነው። እንግዳ ሊመጣባት ስለሆነ በዚህ ሁኔታማ መቀበል የለብኝም በማለት ቤቷን ድምቅ ድምቅ እያደረገች ትገኛለች። ያ በዛብህ የተባለም እንግዲህ ካሳ ለመብላት ወደ ኋላ የማይለው አሁንም ቢሆን እየዛተ ይገኛል። በሌላ በኩል እንግዲህ ጽናትና ኪራ ከገጠሩ ቁጭ ብለው እያለ ጽናት እንግዲህ ኪራ ወጣ ብሎ እንዲንቀሳቀስ ፈልጋ kitchen ውስጥ ቁጭ ባለችበት ጊዜ ምን ነው ዛሬ ኪራ አትወጣም እንዴ? ከኔ ላይ እኮ አፈጠብኝ ዋልክ፣ እንንቀሳቀስ እንጂ እያለች እንግዲህ የሆነ ምሳሌዎችን ትሰጠዋለች። ኪራም አንቺ ካለሽልኝ እኔ ወዴትም መሄድ አልፈልግም፣ ስለዚህ አንቺ ከወጣሽ እዚህ ጓዳ እኔም ልወጣ እችላለሁ በማለት እንግዲህ ያናግራታል። ጽናትም ወይ ጉድ ዛሬ ደግሞ አንተ ብሶባል ማለት ነው በማለት እንግዲህ እሺ እኔ በቃ ገብቼ እሳቱን ላቀጣጥለው አንተ ወጣ ብል ትለዋለች። እኔም አብሬሽ እመጣለሁ ይላል። አረ ወንድ ልጅ ከገጠር kitchen አይገባም በማለት እንግዲህ ብትናገርም ምን ችግር አለው ታዲያ በማለት ለመግባት ሲሞክር ጽናትም አይቻልም ብላ የተለያዩ ምክንያቶችን ሰጥታ ወደ ውጭ እንዲወጣ አድርገዋለች። በዛብህ የተባለውም እንግዲህ እሺ አንተ በሽማግሌ ያስታረከኝ አይደለም ታያለህ፣ በልጆቹ አሳበብ እንጂ አንተ ራስህ ቢሆን በጣም መናጢና አረመኔ ሰው ነህ በማለት የጽናትን አባት እንግዲህ እየተናገረው ይገኛል። በዛብህ እንግዲህ ምንም እንኳን ካሳ ቢሰጠውም በቃኝ የሚል ነገር አይደለም። ታያለህ፣ ቀስ ብዬ አሁን መሰሪ ሆኜ እባብ መስዬ ከቤት ውስጥ ገብቼ የተለያዩ ነገሮችን እዘርፋለሁ። ታያለህ፣ ጠብቀኝ። እኔ በዛብህ አይደለሁም ወንድሜ እስከሚፈታ አሁን ሁሉን ነገሬን ጸባይን ቀይሬ ልስልስ ብዬ ወደ ቤት እገባለሁ። ከዛ በኋላ ግን የማደርጋቸውን ነገር እኔ ነኝ የማውቀው እያለ ብቻውን እየዛተ ይገኛል። ወንድሙ በመታሰሩ እንግዲህ ይባስ ብሎ እንግዲህ ንዴቱና ያግፉ ተጨምሮበታል። ጥላቻን አደረበት። ወንድሜንም እናንተ አሳስራችሁ የአንተ ልጅና አማችህ እዚህ ገጠር ማህበረሰብ ላይ መጥተው እንደዚህ በነፃነትማ እንዲንቀሳቀሱ አልፈቅድም፣ ስለዚህ ጠብቁኝ በማለት ላይ ይገኛል። እንደዚህ ዝቶ ዝቶ ካበቃ በኋላ ጋሼ ይመጣሉ። በዛብህ ዛሬ ደግሞ በሰላም ነው እንዴ? ከዚህ ጠዋት ላይ ምንድን እያረክ ነው ይለዋል። አይ ምንም አይደለም፣ በጠዋቱ እዚህ ጋር ወጥቼ ልንቀሳቀስ ብዬ ነው በማለት እንግዲህ የጽናትን አባት ሰላም ይለዋል። በተረጋጋ ሁኔታም ነበር ያናገረው። የጽናት አባትም እንግዲህ ተገርሞ በዛብህ ግን ዛሬ ከወትሮ ለየት አልክብኝ፣ በሰላም ነው ብሎ ይነግረዋል። በሰላም ነው በማለት እንግዲህ መለሰለት። ሆኖም እንግዲህ ወደ ቤት ግባ ከተባባሉ በኋላ በኋላ እመጣለሁ በማለት እንግዲህ በዛብህም የጽናት አባትም ጉዟቸውን ይለያያሉ። ናቲም እንግዲህ እንግዳ የተባለችውን ወደ እነ ቅዱስ ቤት አመጣት። ቅዱስም እንግዲህ ቤቱ ጋር ቁጭ ብሎ ነበር የጠበቀው። ልቆልፈው ብሎትም ነበርና መቼም እንግዳ ክቡር ነው በማለት ቤቱ ውስጥ ቁጭ ብሎ ጠበቃቸው። እንግዲህ ያች አለም የምትባለው ወዲያውኑ እንደገባች ነበር ቤቱ በጣም ያምራል ብላ ሄዳ መለጣጠፍ የጀመረችበት ከቅዱስ ላይ። ቅዱስ ይህ ነገር ምንም ደስ አላለውም እና ናቲ ምንድን ነው ያመጣብኝ በማለት በእርጋታ ለማናገር ሞከረ። አለም የተባለችው እንግዲህ ከናቲ ስር ከመቀመጥ ይልቅ ከቅዱስ ጋር ነበር ሄዳ መቀመጥ የፈለገችው። ቅዱስም እንግዲህ ከአንደኛው ሶፋ ወደ አንደኛው ሶፋ ሲሸጋገርላት ነበር። ሆኖም መከታተሏን አላቆመችም። ይህች ቀበጥ የሆነችው እንግዲህ በጣም ሞቀኝ፣ እንዴት ነው ነገሩ እያለች ማራገብ ጀመረች። ናቲም እንግዲህ ከፈለግሽ ከቅዱስ ሻወር ቤት ሄደሽ መታጠብ ትችያለሽ ይላታል። ቅዱስም እንደዚህማ ሊሆን አይችልም በጭራሽ እኔ ሲጀመር እንዳታመጣ ብዬ ነበረ አይቻልም በማለት ይነግራታል። ያቺ ቀበጥ የሆነችው እንግዲህ መንገዱን በሙሉ መሄድ አልችልም እያለች ከናቲ ጋር ስትጨቃጨቅ ነበር። ከደረሰችም በኋላ እንግዲህ ግዴታ ሻወር ቤት ካልወሰድኩ በማለት ጭቅጭቅ ውስጥ ገብታለች። ናቲ የተባለውም እንግዲህ ይኸውልሽ እምቡጥዬ ቅዱሴ በጣም ብሩክና የዋህ ሰው ነው። ምናልባት እኮ ልስልስ ብለሽ እና ጠጋ ብለሽ ብታወሪው ሊፈቅድልሽ ይችላል ሻወር እንድትወስድ በማለት ጠይቃት። እንደዛ ነው እንዴ ነገሩ በማለት ጠጋለች። ልክ ናቲ እንዳላት በሙሉ ያደረገችውን የተቻለችውን ነገር ለማድረግ ሞከረች። ቅዱስም እንግዲህ ጉዳዩ ገባውና ጉዳዩ እኮ ገና በርቀት የሚታወቅ ነገር ነው። እንደዚህ ጠጋ ብለሽ እና ለስለስ ብለሽ ማናገር አይጠበቅብሽም። አይሆንም ብያለሁ አይሆንም ይላታል። ልጅቷ ግን ምንም የምትሰማ አልነበረችም እና አሁንም ቢሆን እጁንም እግሩንም መደባበስ ጀመረች። ቅዱስ ይሄ ነገር ምንም ደስ አላለውም። ናቴ ማውራት አለብን ወደ kitchen እና እንሂድ በማለት እንግዲህ ጓደኛውን ጠርቶ ለብቻ ማናገር ፈለገ። እሺ ምኒቱን ያመጣብኝ በማለት ጠየቀው። አለቃዬ ናት እኮ ይለዋል። ምን ጭራሽ አለቃ ናት ይች? ምን አይነት አለቅነት ነው እንደዚህ የሚያቅበጠብጣት? ናቲ እንግዲህ ተመችቶታል የቅብጠቷና ለሰስ ማለቱ እንዲሁም ደግሞ በአሰሪና በሰራተኛ መካከል ያለው ነገር ከፍቅረኛም አልፎ የሚታይ ይመስላል። እንደዚህ አይነት አለቃ ካለኝስ ቢቀርብኝ የተሻለ ነው በማለት ቅዱስም ይነግረዋል። ሆኖም እንግዲህ አውርተው ሲጨርሱ ወዲያውኑ kitchen ተከታትላቸው ገባች። አንቺ እንዴት እንዴት ነው የሚያደርግሽ በሰው ቤት እንደዛ አይነት ነገር ቢቀርብሽስ በማለት ቅዱስ ያናግራታል። እሷ እንግዲህ ፈቃደኛ አልሆነችም ለማዳመጥም ለመስማትም። በልውጡልኝ ይላቸዋል። ጽናትም እንግዲህ ኪራ ከገጠሩ እንግዲህ ቤት ቡና ጠጥቶ ከወጣ በኋላ ከብቷን እያገደች ጠበቀችውና ለምንድን ነው እኔን ጥለኝ የገባ በማለት ትንጨረጨራለች። በላይነሽ እያልክ ደግሞ አታቆላምጣት ልጅቷን። በላይነሽ ከናባቷ ከናያቷ መጥራት አለብህ እንጂ በላይ እያልክማ ካቆላመጥካት ከኔ ጋር ጠብ በማለት ተንጨረጨረችበት። ኪራ ቢሆንም እሺ በቃ አትናደጅ በማለት እንግዲህ ለማረጋጋት ሞከረ። ተከተላትም የሆነ ቦታ ላይ እንግዲህ ቆም አሉና እኔ በቃ ያንተ የኔ ብቻ ለማድረግ ምን ማድረግ አለብኝ? ከከተማ ወደ ገጠር፣ ገጠር ባመጣም እዚህ ከተማው ሶሲ ቤት እያለች እንግዲህ በህይወቷ ያሉትን ሰዎች እያንዳንዱ ማስታወስ ጀመረች። ኪራም ቆም ብሎ እሺ በቃ ይቅርታ በማለት ጠየቀ። እንግዲህ ጎዳና ላይ ከተቃቀፉ በኋላ እንዴ እዚህ እኮ መንገድ ላይ ነን ዞር በል ልቀቀኝ በማለት እንግዲህ ግፍትር አድርገው ሄደች። እየሄደች እያለ ከዳዊት ጋር ይገጣጠማሉ። ዳዊት እንዴት ነው ጠፋ ትለዋለች። ያው ከኪራ ትንሽ ራቅ ልበል ብዬ ነው እንጂ አለው ይላታል። ለማንኛውም እንዳትረሳ ብቅ ብቅ በላለችው። በሌላ በኩል እንግዲህ ኒና ደውላላት ነበር ለሰኒ። ሰኒም እንግዲህ እች ልጅ ምን ሆና በማለት ወደ ቤት ሄዳ ነበረ። ወደ ቤት ከሄደች በኋላ ግን ጉዳዩ ሌላና ቀለል ያለ ነገር እንደሆነ ስታቅ ደብድባን ነበር የተመለሰችው። ምሩም እንግዲህ መሄድ አልቻለችም። ከናሆም ጋርም እያወራችም ነበረ። ታዲያስ መቼ ነው የምትመጣው በማለት ጠየቀችው። በቅርብ ስራዬን ጨርሼ እመጣለሁ ይላታል። ሰኑም ወደ ቤት ከመጣች በኋላ ይቺ ኒና እኮ በጣም ቀለደችብን ትላለች። ኒናም እንግዲህ ምግብ ከሰጠችው በኋላ ለዛ ስፒድ የሚባለው ሰው በልቶ ከጨረሰ ወደ kitchen መጥቶ እቃውን ነበር የወረወረላት። ሆኖም እንግዲህ ገልሻለሁ ተይ ዝም በይ ፋራ እያለ ብዙ ነገር አላት። ኒናም እንግዲህ ከዛ ቤት ለማምለጥ ጀርባውን መጥተው እንግዲህ በሩን ከፍታ ነበር ያመለጠችው። የዛሬው ቪዲዮአችን እንግዲህ ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።